ሰበር ዜና ሐምሌ 8 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር መረጃዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የአማራ ፋኖ ብሔራዊ ኃይል በጎንደር በባንዳዎች አመራሮች ላይ ጥቃት ተሰነዘረ ሲል መግለጫ ወጣ። በጥቃቱ የፋኖ መሪው ጀነራል ተዘራ ንጉሴ በተአምር ከሞት መትረፉም ተነግሯል። አርበኛ ባዩን ጨምሮ ሌሎች መስመራዊ መኮንኖች መገደላቸውን የአማራ ፋኖ ብሔራዊ ኃይል አሳውቋል። አንድ እግራቸው ፋኖ አንድ እግራቸው ብልጽግና የሆኑ የእናጡ ተነካሾች ጥቃቱን ፈጽመውታል ተብሏል። ዝርዝር መረጃም ይዘንበታል። በሌላ በኩል በወሎ ከባድ ውጊያም እየተደረገ ነው። ኤርፖርቱ ዙሪያውን ውጊያ እየተደረገ ሲሆን የፋኖ ኃይሎች ቁጥሩ የበዛም የአገዛዙ ጦር መረፍረፋቸው ሲነገር የጦር መሪዎችም አሸልበዋል። የአማራ ፋኖ ብሔራዊ ኃይል ከፍተኛ አመራር አበበ ፈንታው ስለ ጉዳዩ ሊያብራራም ስልክ መስመራችን ላይ ይገኛል። ወደ መጨረሻ አካባቢም ከእርሱም ጋር እናገናኛችኋለን። በሌላ በኩል ሻለቃ ዝናቡ ጎጃም ላይ ድል በድል ሆነናል እንኳን ደስ አላችሁ ሲል መግለጫ አውጥቷል። ፋኖ ከባድ መሳሪያ መማረኩንና ፈረስ ቤትን መቆጣጠሩንም አስታውቋል። ዝርዝር ይዘንበታል። በሌላ በኩል የአብይና ህወሓት ዛቻ ዛሬም እንደቀጠለ ነው። ወዲህ ደግሞ ትራምፕ ስለ ግድቡ የተናገሩት የኢትዮጵያ ህዝብን እያስጨነቀ ነው፣ እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ገና አፈናቅላለሁ እያሉን ነው አብይ አህመድ። TDF እየተጠጋ ነው፣ ዓለም ዘወር ብሎ አያችሁም ያሉት አብይ አህመድ ምን አስበው ነው? እንደ ድሮ አይደለንም ያሉት የትግራይ ጀኔራሎችስ ምን ኖሯቸው ነው? በዝርዝር እንመለከተው። በ2017 የስራ ዘመን ትርጉም ያለውና ለመጪው 2018 የቀጠለ የእድገት ጉዞም ጠንካራ መሰረት የሚሆን እድገት ፈጽመናል ሲሉም ጠቅላይ ሚኒስትር አብይ አህመድ ተናገሩ። ትላንት ጠቅላይ ሚኒስትሩ ከሚኒስትሮቻቸው ጋር በቤተ መንግስት ተወያይተናል ብለዋል። የ2017 ሀገራዊ እድገት በ2018 ይደገማል ሲሉም ተደምጠዋል። ስለ የትኛው እድገት እንደሆነ ግን አላብራሩም። የፒያሳና የካሳንቺስ አምፖሎችና ፋውንቴኖች እንደሚሆኑም ይገመታል። እንዲሁም በየካ ተራራ የአባይን ግድብ ሁለት የሚገነባ በጀት መድበው ለራሳቸው ቅንጡ ቤተ መንግስት እየገነቡም ይገኛሉ። ጠቅላይ ሚኒስትሩ ይህንን አይቀበሉም። በየካ ተራራ የምንሰራው ጫካ ፕሮጀክት ይባላል። በዚያም ቤተ መንግስት እየገነባን ነው። ይህ የጫካ ፕሮጀክት የኢትዮጵያን እድገት የሚያሳይ ነው ሲሉ ይናገራሉ። ጠቅላይ ሚኒስትሩ ይህንን ሲናገሩ በጫካ ፕሮጀክት ውስጥ የኢትዮጵያ ሕዝብ ይኖራሉ የሚል ጥያቄ ግን የሚያቀርብላቸው የለም። ጠቅላይ ሚኒስትሩ ይህንን በድፍረት ሲናገሩ በጫካ ፕሮጀክት ውስጥ የሚኖረው የኢትዮጵያ ሕዝብ ነው ወይንስ እርሶ ኖት ብሎም የሚጠይቃቸው ግን ፈጽሞ የለም። ከሰሞኑ ዓለም ባንክ የኢትዮጵያ ኢኮኖሚ ተገማች ያልሆነ ነው ሲል ገልጾታል። ያው ከጫጩት ፊት ፈንገል አይወራም ነው ነገሩ። አብይ አህመድ የ2017 እድገት ያሉት ማፈናቀል፣ ብልጭልጭ ፕሮጀክቶችን መገንባትን ነው። 2018 እደግመዋለሁ እያሉን ነው። ሰው ነቅሎ ሳር መትከልን በ2018 እንደሚቀጥሉትም እየነገሩን ነው። ይህ በእንዲህ እንዳለ በትግራይ ሌላ ዙር ጦርነት የማይቀር የሆነም ይመስላል። የትግራይ ጀነራሎችን በከፍተኛ ሁኔታ እያሰለጠኑ ይገኛሉ። ባለፈው ጠቅላይ ሚኒስትር አብይ አህመድ የትግራይ ሰዎችን መክሯቸዋል። ዓለም በራሱ ችግር ውስጥ ተውጧል፣ ማንም ዘወር ብሎ አያችሁም ማለታቸው ይታወሳል። አብይ አህመድ ዓለም ዘወር ብሎ አያያችሁም ሲሉም ምን ማለታቸው ነው ለሚለው ደግሞ የፈለግኩትን ብገድል ባሰቃይ ማንም አይጠይቀኝም እያሉን ነው። የትግራይ ከፍተኛ ጀነራል ወዲ እምበተይ ያሰለጠኗቸውን ሲያስመርቁ እንዲህ ብለዋል። ከፌዴራል መንግስቱ ዛቻም እየደረሰብን ነው። ቴክኖሎጂም አለኝ እያለን ነው። እኛም እየተዘጋጀን ነው፣ እንደ ድሮ አይደለንም ሲሉ በሙሉ ልበ ሙሉነት ተናግረዋል። ከፌዴራል መንግስቱ በኩል ሶስቱ ሰሜናውያን አንድነት ፈጥረው ሊወጉኝ ነው ሲልም ይሰማል። አማራ፣ ኤርትራና ትግራይ ናቸው ሰሜኖቹም። ታዲያ ህወሓት በዚህ በልበ ሙሉነቱ እንዲህ ሲናገር ምን ኖሮት ነው የሚሉ ፖለቲካ ተንታኞችም ግምታቸውን ያስቀምጣሉ። የፌዴራል መንግስቱ አንድና አንድ የሚመካበት የጦር መሳሪያ ድሮን ነው። የእግረኛ ሰራዊቱ የሚታወቅ ነው። በገባበት የሚማረክና በየቀኑም የሚደመሰስ ነው። ጀነራሎቹም የውጊያ ብቃት የሌላቸው በየሄዱበት ግንባር የሚፈረጥጡ ናቸው። ታዲያ ጠቅላይ ሚኒስትሩ የሚመካበት አንድና አንድ መሳሪያም ድሮንና ድሮን ብቻ ነው። ታዲያ ህወሓት በልበ ሙሉነት ይህንን ሲናገሩ ምን ለማለት እንደፈለጉ ግልጽ የሆነ ይመስላል። ህወሓት የድሮን መቃወሚያ አሊያም ራሳቸው ድሮን ታጥቀዋል ማለት ነው ሲሉም የፖለቲካ ተንታኞች የዚህን የልበ ሙሉነት ንግግር ይተነትኑታል። ሌላው ህወሓት በልበ ሙሉነት እንዲህ እንድትናገር ያስደፈራት ነገር አማራው ነው። ያለፈውን የትግራይ ጦርነት አብይ አህመድ እንዲያሸንፍ ትልቁን አስተዋጽኦ ያደረገው አማራው ነው። አማራው አሁን ከአብይ ጎን አይደለም። ኤርትራም እንደዛው ከአብይ ጎን አይደለችም። እንዲያውም እነዚህ ኃይሎች ከህወሓት ጋር ሳይሰለፉ አይቀሩም። ታዲያ የትግራይ ልበ ሙሉነት፣ የትግራይ ጀነራሎች ልበ ሙሉነት ከዚህ የመነጨ ነው ሲሉም በርካታ የፖለቲካ ተንታኞች ይናገራሉ። ጦርነቱ የአብይ መቀበሪያ ነው ሲሉም በርካቶች ይናገራሉ። ይህ በእንዲህ እንዳለም ከሰሞኑ የአሜሪካው ፕሬዝዳንትም ለኢትዮጵያ የራስ ምታት ሆነዋል። ትራምፕ የህዳሴ ግድቡ ጉዳይ ለግብፅ የህልውና ስጋት ነው ሲሉ ተደምጠዋል። በዛሬው ዕለት ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ በተደረገ ስብሰባ ወቅት ትራምፕ የህዳሴ ግድቡ ጉዳይ ለግብፅ የህልውና ስጋት እንደሆነም ገልጸዋል። ይህ ግድብ ለግብፅ ህዝብ ህይወትን ይወክላል ሲሉ በአካባቢው ግጭትን ለማስወገድ መፍትሄ በፍጥነት መገኘት እንዳለበትም አክለው ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ህዳሴ ግድቡ አስተያየት ሲሰጡም ይህ የመጀመሪያቸው ጊዜም አይደለም። ከዚህ ቀደም በ2020 ግብፅ ግድቡ ልታፈነዳው ትችላለች ብለው አወዛጋቢም አስተያየት ሰጥተው ነበር። ይሄም የዲፕሎማሲያዊ ምላሽ አስከትሎ ነበረ። አሁን በፈረንጆቹ በ2025 ክርክሩ በአስቸኳይ እንዲፈታም በመጠየቅ ኢትዮጵያ ላይ ድርድር እንዲደረግ እንደገናም ጫና እያሳደሩ ነው። ትራምፕ በተጨማሪም አሜሪካም ለግድቡ ፋይናንስ እንዳደረገች ደግመው ዛሬም ተናግረዋል። ነገር ግን ኢትዮጵያውያን የሚያምኑት ኢትዮጵያ ይህንን ፕሮጀክት የገነባቸው በኢትዮጵያውያን ግብር ከፋዮችና ከዲያስፖራ ቦንዳም እንጂም የውጭ ፋይናንስ እንደሌለው ነው። ይህንንም ከአብይ አህመድ በፊት የነበሩ መሪዎች በግልጽ በአደባባይ ሲናገሩት በርካታ ጊዜ ተደምጠዋል። ነገር ግን የአሁኑ ጠቅላይ ሚኒስትር አብይ አህመድ ስለ ህዳሴ ግድቡ ሲናገሩም አንድም ቀን በኢትዮጵያውያን ገንዘብ እየተገነባ ብለው ተናግረው አያውቁም። እንዲያውም ኢትዮጵያውያን ለዚህ ግድብ ያዋጡት ገንዘብ እርባና ቢስ ነው ሲሉም ይደመጣሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዝም ብለው እንዲህ ያለ ንግግር አይናገሩም። አብይ አህመድ ምናልባት ግድቡን ሸጠውት የሆነው የሚለውም ጥያቄ ነው። ጀዋር መሐመድ በአንድ ወቅት ግድቡ ተሽጧል ሲል መናገሩም አይዘነጋም። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና ወታደራዊ አዛዥ አርበኛ ዝናቡ ልንገረው የሚከተለውን መግለጫ ሰጥቷል። እንደሚከተለው አቀርበዋለሁ። እንኳን ደስ አላችሁ። ዘመቻ ሻለቃ መንበሩ ጌትዬ በአስደናቂ ድል ታጅቦ ተጀምሯል። ጠላት ሰፊ ዝግጅት አድርጎ የአማራ ፋኖ በጎጃም ኮር አመራርን ለመደምሰስ ዘመቻ ማዕበል ሲል የሰየመውን ኦፕሬሽን በልዩ ወታደራዊ ስልት ጠላትን ቆራርጠን በመከላከል ካከሸፍነው ቀናቶች ተቆጠሩ። የጠላትን ዘመቻ ማዕበል ከመከላከል ወዲያው ወደ መልሶ ማጥቃት በመሸጋገር በማቻከል አማኑኤል፣ በቡሬ ከተማ፣ በደንበጫም፣ በአዴት፣ በግንደወይንና ገንቦሬም እንዲሁም በደጋዳሞት ቀጠናዎችና በሌሎች ከፍተኛ ቁጥር ያለው የብልጽግና ሰራዊት የነፍስ ወከፍና የቡድን መሳሪያ ማርከናል። እነሆ ዛሬ ሐምሌ 8 ቀን 2017 ዓ.ም አነጋግ ላይ በጀመርነው የዘመቻ ሻለቃ መንበሩም ጌትዬ ዘመቻ የደጋዳሞት ፈረስ ቤት ከተማን ሙሉ ለሙሉ ተቆጣጥረናል፣ ድሽቃዎች ተረክበናል፣ የቡድንና የነፍስ ወከፍ መሳሪያዎችንም ማርከናል። የተበተነውን የጠላት ሰራዊትም በመለቃቀም ላይ እንገኛለን። መላው ሰራዊታችንና ህዝባችን ለተገኘው ድል እንኳን ደስ አላችሁ እያልኩኝ በተጠና ወታደራዊ ስልት ጠላትን የመደምሰስ ተግባራችን ተጠናክሮ እንደሚቀጥል እናረጋግጣለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ሻለቃ ዝናቡ ልንገረው አጭር መግለጫ አውጥተዋል። ይህ በእንዲህ እንዳለ የአፋብኃ ጎንደር ቀጠና አመራሮቼ ላይ የግድያ ሙከራ ሲደረግ አንዳንድ አመራሮቼ ተገደሉ ሲል መግለጫ ወጣ። ጀነራል ተዘራ ንጉሴን ጨምሮ በአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ጎንደር የበጋሻው ክፍለ ጦር አመራሮች ላይ የግድያ ሙከራ ተደረገ። በኪንፋዝ በገላ ወረዳ ሰላሬ ከተማም ትላንት ምሽትና ዛሬ ጠዋት በተከታታይ በሰላሬ በተደረገም አመራሪ መግደል የቅጥረኞች ተልዕኮ ለጊዜው ጀነራሉ በተአምር የተረፈ ይሁን እንጂ የጎንደር የበጋሻው ክፍለ ጦር ኃላፊ ሰፊ ኃይል አስተዳደር ኃላፊ አርበኛ ባዩን ጨምሮ ሌሎች መስመራዊ የሰራዊታችን አመራሮችና አባሎች በብአዴን ቅጥረኞች የህይወት መስዋዕትነት ከፍለዋል ሲል የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠናም አስታውቋል። ሁለት የክፍለ ጦር አመራሮች ቁስለኛ ሆኖብኛል ሲልም አስታውቋል። ስለ ሁኔታው በቀጣይ በዝርዝር የምናሳውቅ ሆኖ ሐምሌ 6 2017 ዓ.ም በአየር በምድር መስዋዕትነት ተከፍሎ ነጻ የወጣን ወረዳ የሚዘርፍ የብአዴን ቅሪቶች በመኖራቸው የከተማውን ህዝብ በነቂስ ሰብስበው ከተነጋገሩ በኋላ አመራሮቹ ለውይይት በተቀመጡበት አንድ እግራቸውን ብአዴን ሌላኛውን ፋኖ አድርገው በሚያደናግሩ የአገዛዙ ቅጥረኞች ድንገት አፈናና ተኩስ ተከፍቶባቸው አሳዛኝ መስዋዕትነት ተከፍሏል ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠናም አስታውቋል። ከፊል ቅጥረኞች በቅርብ ርቀት ወደሚገኙ የብልጽግና ካምፖች በፍጥነት አምልጠው የተቀላቀሉ ሲሆን ቀሪዎቹን አድኖ ፍትህ ለመስጠት እየታደኑም ይገኛል ሲሉም የአማራ ፋኖ ብሔራዊ ኃይል በጎንደር ቀጠናም አስታውቋል። በመጨረሻም ወደ ወሎ እናልፋለን። በቀጠለው ዘመቻም እሱ ባለው አያሌው ላሊበላ ከተማን ጨምሮ በበርካታ የላስታ ቀጠናዎች በተደረገ ውጊያ 47 የአገዛዙ ወታደሮች ተገደሉ። በአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ስር የሚገኘው ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ከሰኔ 23 2017 ዓ.ም ጀምሮ ዘመቻ አርበኛ እሱባለው አያሌው ማወጁ ይታወቃል። በዚህም ትላንትና ከንጋት ጀምሮ በላሊበላ ከተማና በከተማዋ ዙሪያ ማለትም ከመረባረብ እስከ መካልት፣ ከሽምሻ አየር ማረፊያም እስከ ግራኝ አምባም በተደረገ ውጊያ 47 የአገዛዙ ወታደሮች ሲገደሉ ከ39 በላይ የሚሆኑት ደግሞም ቆስለዋል። በዚህ አውደ ውጊያ 9 የሚሊሻ፣ 2 የፖሊስ አባላትና በሰሜን ምስራቅ እዝ የ803ኛ ኮር አባላት የሆኑ 36 የመከላከያ ሰራዊት አባላትን ጨምሮ በድምሩ 47 የአገዛዙ ወታደሮች ሲገደሉ ከ39 በላይ የሚሆኑ ደግሞም ቆስለዋል። በተጨማሪም አንድ ፖሊስ፣ አምስት ሚሊሻ፣ አራት የመከላከያ አባላት ሲማረኩ 16 ክላሽንኮቭ መሳሪያ፣ ከ1200 በላይ የክላሽ ተተኳሽ፣ 8 የወገብ ትጥቅ በእጃችን ገብቷል ሲሉ የፋኖ ኃይሎች አስታውቀዋል። ከዚህ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል በወሎ ቀጠና ከፍተኛ አመራር አበበ ፈንታው ጋር ረዘም ያለ ቆይታ አድርገናል። አድምጠነው እንመለስ።
ፋኖ ብሔራዊ ኃይል የምስራቅ አማራ፣ የደቡብ አማራና ሰሜን አማራ ህዝብ ወቅታዊ መረጃዎችን በተመለከተ የምስራቅ አማራ ህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ማብራሪያ ይሰጠናል። ጤና ይስጥልን ፋኖ አበበ ፈንታው፣ ቃለ መጠይቅ ለመስጠት ስለቀረብክ የዕለት ማብራሪያ ከልብ እናመሰግናለን። ያለው ወቅታዊ ሁኔታ ምን ይመስላል?
አመሰግናለሁ ሀብታሙ። አበበ ፈንታው ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ህዝብ ግንኙነት ነኝ። እንግዲህ ዛሬ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ በላይ ዘለቀ እዝ፣ የደቡብ አማራ ጄኔራል አሳምነው ጽጌ እዝ እንዲሁም የምስራቅ አማራ ቀጠና ሚኒሊክ እዝ የአውደ ውጊያ መረጃዎችና ሌሎች የተጋድሎ እና ሌሎች መረጃዎችን ይዤ መጥቻለሁኝ። እነሱ ላይ ማብራሪያ እሰጣችኋለሁኝ። ከዚህም የምጀምረው በደቡብ አማራ ቀጠና ጄኔራል አሳምነው ጽጌ እዝ ስር የሚገኙ ተጋድሎዎችን ነው። በዚሁ በደቡብ አማራ ቀጠና ጄኔራል አሳምነው ጽጌ እዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር ወልደየስ ብርጌድ ለበርካታ ወራቶች ያሰለጠናቸውን ምልምል ፋኖች በደማቅ ሁኔታ አስመርቋል። ይህ ምርቃን ለሁለተኛ ጊዜ የተደረገ የጀግኖች የምርቃን ፕሮግራም ነው። በዚሁ በደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ ሌሎች የተጋድሎ መረጃዎችም እንዳሉ ሆኖ በቀጠናው መረጃዎቹ ሲደርሱኝ የማደርሳቸው ይሆናል። ከዚህ ጋር ተያይዞ ግን አጼ ይኩኖ አምላክ ፕሮፌሰር አስራት ወልደየስ ብርጌድ ለሁለተኛ ጊዜ በደማቅ ሁኔታ ያስመረቃቸውን ምልምል ፋኖች በቀጣይ ተልኮም ጭምር በመስጠት ለአዲስ ግዳጅ ለአዲስ ድል እንዲዘጋጁ በማድረግ አጠቃላይ ቀጠናው የፋኖ አደረጃጀትም በሰው ኃይል በትጥቅና ስንቅ እንዲሁም በዘመቻ ስምሪትና በግዳጅ አፈጻጸም የተሻለ ሆኖ እንዲገኝ ለማድረግ ተተኪ ፋኖችን የማፍራቱ ሂደት አሁንም ተጠናክሮ የቀጠለበት ሁኔታ አለ። ሌሎች አውደ ውጊያ መረጃዎች እንደደረሱኝ የማመጣ ይሆናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ረመጡ ደጀን የተሰኘ ክፍለ ጦር ዛሬ ሐምሌ 7 2017 ዓ.ም ተመስርቷል። እንግዲህ ክፍለ ጦሩ በወርሃ ሐምሌ 2015 ዓ.ም በአርማጭሆ ሳንጃ ከተማ በተደረገ ውጊያ ጠላትን በጀግንነት ተፋልሞና ረፍርፎ በተሰዋው ጀግና አርበኛ ደጀን አስሸብር የተሰየመ ክፍለ ጦር ነው። ክፍለ ጦሩ አራተኛ ኮር ስር የሚገኝ አምስተኛው ክፍለ ጦር ነው። እንግዲህ በኮሩ ስር በአርበኛ ደጃዝማች ረመጡ ደጀን ይባላል የተሰየመው ክፍለ ጦር ማለት ነው። ይሄ የአደረጃጀት ዜና ነው። በሰሜን አማራ ቀጠና በላይ ዘለቀ እዝ በቀጠናው ያሉ የተጋድሎ መረጃዎቹ እንደደረሱኝ አሁንም የማደርስ ይሆናል። ከዚህ ጋር ተያይዞ በምስራቅ አማራ ቀጠና ሚኒሊክ እዝ አሁንም የተጋድሎ መረጃዎች ደርሰውኛል። በዚሁ የምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በአምባሰል ማለት ነው በ022 እና 021 የሚባሉ ቀበሌዎች ጠረግማን እና ጅጎዶ የሚባል አካባቢዎች ከአሁን በፊት በጀት እና በድሮን በርካታ ግፍና ጭፍጨፋ የተፈጸመበት አካባቢ ነው። ቤተ አማራ ክፍለ ጦር ተጋድሎ በማድረግ በ46ኛ ክፍለ ጦር የሰሜን ምስራቅ እዝ 46ኛ ክፍለ ጦር አምስት ሬጅመንቶች ለማጥቃት በመጡበት ሁኔታ ጅጎዶና አካባቢው ላይ ከቤተ አማራ ክፍለ ጦር ጋር ተፋልመው ወደ መጣበት የተመለሰበት ሁኔታ ነው ያለው። በዚሁ በሰሜን ምስራቅ በምስራቅ አማራ ቀጠና በሚኒሊክ እዝ አሁንም ዞብላምባ ክፍለ ጦር ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ባለፉት 3 ቀናቶች ጥልቅ ግምገማ በማካሄድ ጠንካራና ደካማ ጎኖቻቸውን በመለየት ከጠንካራ ደካማ ጎኖቻቸው በመማር ጠንካራ ጎኖቻቸውን ደግሞ በማጠናከር ዞብላምባ ክፍለ ጦር ላይ ከፍተኛ ግምገማ በማድረግ ጥገናዊ ለውጥም ጭምር በማድረግ ለአዲስ ድል የተዘጋጁበትን ሁኔታ የፈጠሩበት ሁኔታ ነው ያለው። በዚሁ በምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ላሊበላ ከተማ ከላስታ አሳምነው ኮር ጋር እንዲሁ የሚኒሊክ እዝ ልዩ ዘመቻ በአርበኛ ተሾመ ፈንታዬ የሚመራው የልዩ ዘመቻ መምሪያው ማለት ነው አንድ አሃድ በማስገባት አጠቃላይ ከግዙፉ ላስታ አሳምነው ኮር ክፍለ ጦሮች ጋር በመሆን ላሊበላ ከተማ ልዩ ዘመቻ ኮማንዶዎቹ በመግባት የተሳካ የከተማ ኦፕሬሽን ሰርተው የወጡበት ሁኔታ አለ። ሌላው በሌሎች አካባቢዎች ሽምሻህና እንዲሁ በአየር ማረፊያው ማለት ነው ግራኛምባ በተደረገ ውጊያ 47 ያገዛዙ ወታደሮች ከ47 እና ከዛ በላይ በግምት ሲገደሉ ከ39 በላይ በግምት ደግሞ ቁስለኛ የሆኑበት ጠላት በሰው ሕይወት ሰብአዊ ጉዳትና ቁሳዊ ጉዳት ያስተናገደበት ሁኔታ ነው ያለው። በአውደ ውጊያው ከመረባረቡ እስከ መልክት ቀጠና ባረጉ ተማረ ክፍለ ጦር፣ ጥራሪ ክፍለ ጦር፣ ነብሮ ተወራሪ ኮማንዶና ምስራቅ አማራ ቀጠና ምኒልክ ዕዝ ልዩ ዘመቻ ኮማንዶዎቹ የተሳተፉበት ድንቅ የከተማ ኦፕሬሽንና አጠቃላይ የግንባር ውጊያዎች የተደረጉበት ጠላት በርካታ ሰብአዊና ቁሳዊ ጉዳት ያስተናገደበት ትልቅ ተጋድሎ የተደረገበት ሁኔታ ነው ያለው። አጠቃላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ምስራቅ አማራ ቀጠና ሚኒሊክ እዝ እንዲሁም ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ በሶስቱ ቀጠናዎች የደረሱኝ አውደ ውጊያ የአደረጃጀትና የስልጠና ምልምል ፋኖች ምርቃን ዜናዎች እነዚህን ይመስላሉ። በቀጣይ በሰፊው እያጠናከርን የአውደ ውጊያ ሌሎች መረጃዎችንም ይዘን በመቅረብ የተጋድሎውን ሁኔታ አጠናክረን ሚዲያውም ላይ የምንቀጥልበት ሁኔታ ይፈ
የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር ድል ተጎናጸፈች። በትላንትናው ዕለት ከጠዋቱ 11 ሰዓት ጀምሮም እስከ ቀኑ 6 ሰዓት በደቡብ ወሎ ዞን አምባሰል ወረዳ በ021 እና በ022 ቀበሌም ጠርግማንና ጅብ ገዶ በተባሉ ቦታዎች በተደረገ ከባድ ውጊያ የቤተ አማራ ክፍለ ጦርን ለመግጠም በ46ኛ ክፍለ ጦር ስር ያሉ ከአንደኛም ሬጅመንት እስከ አምስተኛ ሬጅመንት ያሰለፈው የብልጽግና ኃይል ከፍተኛ ወታደር ይዞ የመጣ ሲሆን በዚህም ውጊያ መከላከያው በሁለት አይሱዚና በሶስት አምቡላንስ ሙትና ቁስለኛውን ይዞ ወደ መጣበት እንዲፈረጥጥ ተደርጓል ሲሉም የፋኖ ኃይሎች አስታውቀዋል። በተጨማሪም ሁለት የመከላከያ አመራሮች በሞትና በህይወት መካከል ሲሆኑ የአመራሮቹ ማንነት እስካሁን አልታወቀም። መረጃው እንደደረሰን የምናቀርባቸው ይሆናል። በሌላ በኩል የብልጽግናው መከላከያ የፋኖን ምት መቋቋም ሲያቅተው ውጊያው በተካሄደባቸው አካባቢዎች እንደተለመደው ህዝብ ላይ በመተኮስ ሁለት አርሶ አደሮችን ሲገድል 13 አርሶ አደሮችን ደግሞም አግቶም እንደወሰደ የአካባቢው ነዋሪዎች ለሚዲያችን ተናግረዋል። ይህ በእንዲህ እንዳለም ወደ ጎጃም ስናልፍ የአማራ ፋኖ በጎጃም ሳሙኤል አወቀ ጦር ሶስት ቦታ ላይ ከባድ ውጊያ በማድረግ ቡዛ ቀበሌ የነበረውን የመከላከያ ካምፕ መቆጣጠር ችሏል። የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ፣ አባይ ሸለቆ ብርጌድ፣ ሶማ ብርጌድና የክፍለ ጦሩ ተወርዋሪ ኃይል በጋራ በመሆን ግንደወይን ወረዳ ገንቦሬ ከተባለ ቦታ በሞርተር የታገዘ ማጥቃት ፈጽመዋል። የብልጽግና ኃይል ሳይታሰብ በደረሰበት መብረቃዊ ጥቃት ከፈለገ ከተማ የድረሱልኝ ጥሪ ቢያቀርብም ፈጥኖ ደራሽ በሆነችው ይናጭ ሻለቃ ከፈለገ ወደ ግንደወይን የሚሄደውን የብልጽግናን ኃይል ጨዬ ወንዝ ላይ ደፈጣ በመጣል ባለበት ገትራው አርፍዳለች። የብልጽግናው ወታደር ዙሪያውን በክንደ ብርቱ የነጻነት ታጋይ በሆነው ፋኖ ከንጋቱ 11 ሰዓት ጠዋት እስከ 3 ሰዓት ድረስ የተቀጠቀጠና የተራገፈ ሲሆን የቀረውም እግሬ አውጪኝ ብሎ ፈርጥጦም አምልጧል። ገንቦሬ ጉዛና ጨይ ወንዝ ላይ በተደረገው በዚህ ከባድ ውጊያ ሚሊሻን ጨምሮ የመከላከያ ሰራዊት አድማ ብተናም እንዳልቀረላቸው ነው የተነገረው። የፋኖን ምት መቋቋም ያቃተው የአገዛዙ ኃይልም በራሱ ፍቃድ እጁንም እየሰጠ እንደሆነ ነው ከቦታው የሰማ ነው። ይህ በእንዲህ እንዳለ ዘመቻ ማዕበልን ወደ ምርኮኛ ማዕበል ቀይረነዋል ሲል አርበኛም አስረስ ማረ ዳምጤም ተናገረ። የአማራ ፋኖ በጎጃም ምክትል ሰብሳቢ ፖለቲካ መምሪያም ኃላፊ አርበኛ አስረስ ማረ ዳምጤም በወቅታዊ ጉዳዮች ላይ ማብራሪያ ሰጥቷል። የብልጽግና ሰራዊት ዘመቻ ማዕበል በሚል ስያሜም ከፍተኛ ቁጥር ያለው ሰራዊት በጎጃም ደጋማው ክፍል በማንቀሳቀስ የትግሉን ኮር አመራር ለመምታትና ለመደምሰስ ተጋድሎን በዛው ለማቆም አቅሙን አሟጦም የተረባረበበትን ዘመቻ በመቀልበስ በጸረ ዘመቻ እንቅስቃሴ ወደ ምርኮኛ ማዕበል ቀይረነዋል ሲል ለአንከር ሚዲያም በሰጠው ማብራሪያም ገልጿል። የብልጽግናን እቅድ ለማክሸፍ ባህር ዳር ዙሪያ፣ አዴት፣ ደንበጫ፣ አማኑኤልና ሞጣ ከተሞች የተፈጸሙ ጀብዶችም የብልጽግናን ኃይል አናግተውታል። በደጋዳሞት አካባቢ የደጋዳሞት ብርጌድ በተደጋጋሚ ያደረገው መልሶ ማጥቃት ሁኔታዎችን ቀይሯቸዋል ያለው አርበኛም አስረስ ማረ ዳምጤም የብልጽግና ሰራዊት ማዕከል ባለው ብራዳም ሲወጣ እኛ ቦሬ ከተማን ተቆጣጥረን የብልጽግናን ጽሕፈት ቤት፣ ፖሊስ ጽሕፈት ቤቶችን በመቆጣጠር ከብልጽግና በተቃራኒ በራሳችን እቅድ ታሪካዊ ድልን ትላልቅ ከተሞች ላይም ፈጽመናል ሲል አርበኛው ተናግሯል። ጦርነት ፈብራኪው አብይ አህመድ በአማራ ክልል ትልልቅ ጦርነት ተከፍቶበታል። ከዚህ በላይ የሚገጥመውም ትልቅ ጦርነት የለም። መስመራዊ መኮንኖችን ያጣበት፣ በርካታ እግረኛ ሰራዊት የተደመሰሰበት፣ ሁሉንም እዞች በአንድ ቦታም አሰባስቦ ማሸነፍ ያልቻለው አብይ አህመድ በዚህ ወቅት ከፋኖ ትግል ውጭ የሚያሳስበው የሚያስጨንቀው ጉዳይ እንደሌለ በማስታወስ የአብይ አህመድን የሰሜን ጦርነት ጉሰማ ከዕለት ጩኸት የዘለለም እንደማይሆን ጠቁሞም ፕሮፓጋንዳውን ወርፎታል። የፋኖ ኃይል ከዕለት ወደ ዕለት ወታደራዊ በላይነትን እየጨመረ ነው ያለው አርበኛ አስረስ ማረ ዳምጤም የተሰላቸው ሴቶችን የሚደፍረው፣ እናቶችን የሚገለው፣ የብልጽግና ካድሬ አባል እየከፈለው የሚዋጋውን የብልጽግናን ሰራዊት ከነበረው ክብር አውርዶም ያንኮታኮተው የፋኖ ተጋድሎ ነው ሲልም አክሎ ገልጿል። በተሻለ ዲሲፕሊን የተቃኘ የዓለም አቀፍ የጦር ህጎችን ያከበረ ጠንካራ ሰራዊት ገንብተናል። የተቆጣጠርናቸው ቀጠናዎች የማስተዳደር ድርብ ኃላፊ ተሸክመን ከምናደርገው ትግል በተጨማሪም የአንድ ወጥ ድርጅት አለመቆሙ በትግላችን ላይ ያለው አስተዋጽኦ ቀላል የሚባል አይደለም። ይህንን ተቋቁመን የማሸነፋችንን እድል ቀን በቀን እየጨመረ በአጭር ሰዓት ውጊያ የብልጽግናን ኃይል የምንማርክበት አስተማማኝ ቁመና ላይ እንገኛለን ሲልም ተናግረዋል። የብልጽግናው ስርዓት የትኛውን ብሔር የማይጠቅምም፣ የኦሮሞ ህዝብም ከዚህ ስርዓት የተለየ ጥቅም አላገኘም። አብይ አህመድ ሁሉንም ህዝብ አውዳሚ ነው። በአማራና ኦሮሞ ክልሎች ጦርነት ከፍቶም ይገኛል። ሀገሪቱ በቀጠናው ላይ ያላትን የበላይነት አታም የቀጠናው ረባሽ ሀገር ሆናም የዲፕሎማሲ እሴቷ ተማጠው እንደ አናሳና ትንሽ ሀገር ተቆጥራም በረባሽነት እንድትታይ አድርጓታል ሲል የአብይ አህመድን የቁልቁለት ጉዞም ኮንነዋል። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።